ተመልካቾቻችን፣ የሞካሪ ሰዓታችን ላይ ነው የምንገኘው። በዛሬ በሞካሪ ሰዓታችን ዶክተር ሆንሽ እንደ ያላችሁኝ እንደሆነ አልጠራጠርም፣ ግን እኔ ዶክተር አልሆንኩም። የዛሬ የሞካሪ ሰዓታችን የምንሞክረው ስፖርት ነው። ከዛ በተጨማሪ ደግሞ ዞር ዞር እያልኩ ዶክተር ነኝ ላክማችሁ እያልኩኝ ደግሞ ጠይቃለሁ ማለት ነው። ግን ደግሞ አንድ የምጠይቀው ሰው፣ ፈቃደኛ የሆነ ሰው ስፖርት ቤት ይዤ እሄዳለሁ። ተከታተሉ። እንዴት ነህ?
እንዴት ነሽ? እግዚአብሔር ይመስገን።
እሺ፣ ዶክተር መቅደስ እባላለሁኝ፣ ከሔዋን ሆስፒታል ነው የመጣሁት።
Okay፣ መልካም።
የተለያዩ ሰዎች የተለያዩ በሽታዎች ያጠቋቸዋል። ይህንንም ምክንያት በማድረግ እኔም ደግሞ ዞር ዞር እያልኩኝ ጤና ሁኔታቸውን check እያደረግኩ ያለሁበት ሁኔታ ነው ያለው እና አንተም ድንገት መጥቼ የልብ ምትህን check ማድረግ ፈልጌ ነበር።
Okay፣ መልካም። ነገር ግን ያው ሁሉም የሙያዎች በቦታ ቦታ ስላላቸው አጋጣሚ መንገድ ላይ በማልፍ ሰዓት ላይ ትንሽ check ለመደረጉ ያስቸግራል ብዬ ስላሰብኩኝ ነው።
ስለዚህ እምቢ እያልከኝ ነው ወይስ እንዴት ነው?
ችግር የለም፣ ብታደርጊኝም ችግር የለውም።
የልብ ምትህን check ላድርግ መጀመሪያ። ትንሽ ሸሚዝህን ከፈት ታደርግልኝ። እስቲ ተንፍስ ተንፍስ።
እሺ።
ወደዚህ ስትመጣ የሆነ ያስደነገጠክ ነገር ነበረ?
አዎ፣ በጊዜው ማለት በዚህ ሳልፍ ከዚያ ደስ ይላል ማለት treat የምታደርጉት ነገር ወደነዋል።
ወደዚህ አካባቢ አሁን ወደዚህ ቀጠሮም ሊሆን ይችላል። አሁን ወደዚህ ስትመጣ ያስደነገጠክ ነገር አለ? ትንሽ የልብ ምት ልክ አልመሰለኝም እና ለዛ ነው።
አዎ፣ አይ ምንም ያስደነገጠ ነገር የለም።
ከዚህ በፊት የልብ ህመም ምናምን ነገር ነበረብክ? የግፊት የመሳሰሉ ስኳር ምናምን ህመም አለብክ?
አይ፣ አያጋጥሞኝ አያውቅም።
እንደዚህ ለ check up ለቅድመ ጥንቃቄ ተብሎ አንዳንዴ የተለያዩ ሐኪም ቤት ቅድመ ጥንቃቄ እናደርጋለን አይደል? በመሄድ እንደዛ አድርገህ ታውቃለህ አንተ?
አዎ፣ ብዙ ጊዜ ራሴን check አደርጋለሁ። ምክንያቱም ያው ሙያውን በእንደዚህ አይነት ልክ የተወሰነ ኮርሱንም ስለወሰድኩኝ ለራሴ ጥንቃቄ pressure ም እንዲሁም ደግሞ ስኳር፣ የተለያዩ የጤና እንትኖችን ሁልጊዜ ክትትል አደርጋለሁ።
የተለያዩ ህመሞችን ለመከላከል ስፖርት ወሳኝነት አለው አይደለ? አንተስ ስፖርት ላይ እንዴት ነህ?
አዎ፣ አልፎ አልፎ ያው exercise አደርጋለሁ። አንዳንድ ጊዜ ያው ለጥንካሬ ሙሉ ጤነኛ ለመሆንና እንዲሁም ደግሞ more physical strength የተስተካከለ እንዲሆን አልፎ አልፎ እሰራለሁ።
እኔ ዶክተር አይደለሁም፣ የሚዲያ ሰው ነኝ። ሞካሪ የሚባል በሳምንት በሳምንት የሚሄድ ፕሮግራም አለን እና በዚህ ሳምንት ደግሞ ዶክተር መስዬ መሞከር ፈለግኩኝ እና ተሳክቶልኛል ማለት እችላለሁ።
አዎ፣ ጥሩ ነው። አገላለጥሽ ደስ ይላል። ጥሩ ነው። More ስለ ጤና ትምህርትም እንዲሁም ደግሞ እኛ ቀድመን ጥንቃቄ ማድረግ ያለብን ነገር እንድናደርግ ስለ ጤናችን ሙሉ እንድናውቅ ጥሩ ትምህርት አግኝተን ብለን እናስባለን እህታችን።
እሺ፣ አመሰግናለሁ በጣም። እሺ። ሰላም ነው እናት? ይቅርታ አቋረጥኩሽ።
ችግር የለውም።
ሰላም ነው፣ እንዴት ነሽ?
ደህና ነኝ።
ዶክተር መቅደስ እባላለሁኝ፣ ከሔዋን ሆስፒታል ነው የመጣሁትኝ እና እንደዚህ እየተንቀሳቀስኩኝ የተለያዩ ሰዎችን የልብ ምታቸው፣ ደም ግፊታቸው ምን ይመስላል የሚለውን ነገር check እያደረግኩ ነበረ እና እንደው ፈቃደኛ ከሆንሽ ያንቺን የልብ ምት፣ ደም ግፊት check ማድረግ ፈልጌ ነበረ።
Okay፣ ይቻላል። ምንም ችግር የለውም። እሺ።
ስለዚህ check ላድርግሽ። ከዚህ በፊት እንደዚህ አይነት ምርመራ አድርገሽ ታውቂያለሽ?
አይ አላውቅም። ያው አላውቅም። ብቻ ግን ያው እንደዚህ አንዳንዴ በአጋጣሚ አድርጌ አውቃለሁ። ሁለቴ ምናምን አድርጌ አውቃለሁ።
አንቺ ስፖርት ላይ እንዴት ነሽ?
አዎ፣ እኔም ያው በተቻለኝ አቅም አንዳንዴ እንቅስቃሴዎችን ምናምን አድርጋለሁ። ያው በተቻለኝ አቅም እና ደግሞ እንቅስቃሴን ባናደርግ እንኳን አመጋገባችንን በተቻለን አቅም ይሄ ችላ የምንለው ነገር ምናምን እያስተካከልን አመጋገባችንን ብናስተካክል ያው ጥሩ ነው እላለሁ።
አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። Thank you።
እሺ። ሰላም ሰላም።
ሰላም ነው እናቴ፣ እግዚአብሔር ይመስገን።
እንተዋወቅ እስቲ።
ቢኒያም እባላለሁ።
እኔ ደግሞ ዶክተር መቅደስ እባላለሁኝ፣ ከሔዋን ሆስፒታል ነው የመጣሁት።
እሺ።
እሺ፣ ያው እንደዚህ እየተዟዟርኩ የልብ ህመም checkup እንደዚሁም ደግሞ የደም ግፊት ህመም checkup ኦች እያደረግኩኝ ነው እና አንተ ለ checkup ኡ ፈቃደኛ ነህ?
አይ፣ ፈቃደኛ አይደለሁም። ይታቅሻለሁኝና።
ስለዚህ ለማላውቀው ሐኪም ዶክተርም ሆነ ምንም አልታከምም።
እውነት ነው።
እስቲ እሺ፣ እኔንም ቢያልክ ግን ከዚህ በፊት እንደዚህ የሕክምና አድርገህ ታውቃለህ? ቅድመ ሕክምና ቅድመ ክትትል አድርገህ ታውቃለህ?
ምንም አይነት ሕክምና አድርጌ አላውቅም።
ሰውነት ግን የስፖርተኛ ይመስላል። ስፖርት ላይ እንዴት ነህ?
ስፖርት አዎ፣ ትንሽ ትንሽ እሞክራለሁ።
አንዴ ወደዚህ ጠጋ ትይልኛለሽ? እንዴት ነሽ?
ደህና ነኝ።
እንተዋወቅ።
እሺ፣ ሄዋን።
ዶክተር መቅደስ እባላለሁ እና እንደዚህ እየተንቀሳቀስኩኝ ቅድመ ጥንቃቄ እንዲያደርጉ ሰዎችን ምክር እየሰጠን እንገኛለን። አንቺም ፈቃደኛ ከሆንሽ ለቅድመ ጥንቃቄ የሚሆንሻል አንዳንድ ምርመራዎችን እናደርግልሽ ወደን ነበር።
ምን አይነት ምርመራ ነው?
የልብ ምርመራ እንደዚሁም ደግሞ የደም ግፊት ምርመራዎችን ማድረግ ፈልገን ነበር።
በደህና እንደ
ታንፍሽልኝ። እንዴት ነው ወደዚህ ስትመጪ ያስደነገጠሽ ነገር አለ እንዴ?
አዎ።
ምን ነው? ምን ገጥሞሽ?
እዛ ጋር የሆነ ልጅ እያባረረኝ ነበረ።
ትንሽ የልብ ምትሽ ጥሩ አልነበረም እና ለዛ ነው የሚሆነው። እስቲ ከዚህ በፊት እንደዚህ አይነት ቅድመ ጥንቃቄዎችን ታደርጊያለሽ?
አዎ፣ ለ checkup እሄዳለሁ ብዙ ጊዜ። እንደገናም ደግሞ ከአመጋገብም አንጻር ራሴን እጠብቃለሁ።
ስፖርት ላይስ እንዴት ነሽ?
ስፖርት ላይ ብዙም አይደለሁም፣ ግን ደግሞ መጥፎም አይደለሁም ስልሽ ቤት ውስጥ አንዳንድ ነገሮችን እሰራለሁ። Like ቀለል ያሉ ነገሮችን እንደ sit up ምናምን አይነት ነገሮችን እሰራለሁ ቤት ውስጥ።
የሚገርመው እኔ ዶክተር አይደለሁኝ።
ዶክተር አይደለሁም። Prank ነው፣ ቲክቶክ ነው?
አይ፣ ቲክቶክ አይደለም፣ ሚዲያ ነው። አዲስ ሚዲያ ኔትወርክ ነው። ያው እዛ ጋር ካሜራዎቹ አሉ። ሞካሪ የሚባል ፕሮግራም አለ እና በዚህ ሳምንት ደግሞ የተለያዩ ከባባድ ስፖርቶችን መሞከር ፈልገን ነበረ እና እስቲ መንገድ ላይ የምናገኛቸውን ሰዎች ደግሞ ከምናገኙ ፈቃደኛ ከሆኑ ደግሞ ይዘን እንሂድ ብለን አሰብንና ፈቃደኛ ነሽ ከኔ ጋር ስፖርት ለመስራት፣ ስፖርት ቤት ለመሄድ ልምድ አለኝም ስላልሽ ማለት ነው።
Okay፣ አዎ፣ ችግር የለም።
ስለዚህ እንሂድ። እሺ፣ በጣም አመሰግናለሁኝ። ተመልካቾቻችን እንደተከታተላችሁት ነው እንግዲህ አንድ ጓደኛ አግኝቻለሁ ወደ ስፖርት ቤት ይዣት የሚሄደው። ስለዚህ ስፖርት ቤት እንገናኛለን።
አለቀን።
ሰላም ነው ማስተር?
ኦ፣ ጤና ይስጥልኝ።
ሰላም ነው።
እንዴት ናችሁ? እንኳን ደህና መጣችሁ። ይሄ እንግዲህ የውሹ ስፖርታዊ ሰላምታ ነው። በኋላ አስተምራችኋለሁ እንዴት እንደሆነ። ወደ እኔ ማዕከል እንኳን ደህና መጣችሁ ብያለሁ።
እንኳን ደህና ቆየን። እስቲ ለተመልካቾቻችን ራስህን አስተዋውቅልን።
Senior Grand Master ቶፊክ ሹሜ እባላለሁ። በውሹ ስፖርት በሀገራችን የመጨረሻ የሆነውን ዘጠነኛ ዲግሪ ባለቤትና በስፖርት ሳይንስም ደግሞ የ exercise physiology የሁለተኛ ዲግሪ ባለቤት ነኝ። ስለዚህ ሁለቱም ዘርፍ ላይ ያለሁኝ በጤናውም በስፖርቱም እንዲሁም በ martial art ኡም ጨምራለሁኝ።
እኔ ስለ እርስዎ ቀደም ብዬ ስሰማ ሁለተኛው senior master ነው አሉኝ። እውነት ነው?
በኢትዮጵያ ያው already ከ first generation ከመሰረቱት ቀጥሎ ካሉት ውስጥ ያው የመጀመሪያው ባለሙያ ነኝ። ሁለት ባለሙያዎች ነን ዘጠነኛ ዳን ዲግሪ የወሰድነው በሀገራችን። So እውነት ነው፣ ሁለተኛው generation ላይ ካሉት ሁለት አሰልጣኞች መካከል አንዱ እኔ ነኝ።
አንድ ጓደኛ የሆነ ነገር ብሎኝ ነበረ። እንደው እስቲ እድሜውን ጠይቂው፣ የስፖርት ገጸ በረከት ታይበታለሽ ብሎኝ ነበር። ያው እድሜ ጸጋ ነው። ብዙዎቻችን ግን ምንድነው እድሜያችንንም ለማሳነስ ሊሆን ይችላል፣ ወጣት መስሎ ለመታየት ብዙ ነገሮችን ስናይ፣ በተለይ ሴቶች አይደል ብዙ ነገር ስናረግ ይስተዋላል እና ስፖርት የሆነ ነገር አበርክቷል ተብሎ
እውነት ነው። እስኪ ገምቼ ስንት እመስላለሁ?
33።
33። አይ ደርሰሻል፣ ደርሰሻል። እስቲ አንቺ ገምቼ።
35።
35። አይ እንግዲህ በጣም ጥሩ ነው ሁለታችሁም የገመታችሁት። ግን ደስ በሚል ሁኔታ እኔ በዚህ ዓመት እንግዲህ ነሐሴ 22 50 ዓመት ይሞላኛል።
ጭራሽ አልጠበቅኩም።
እናንተ ብቻ ሳይሆን ያው ካሜራማኖቻችንም ደንገጥ ብሎ ሲተያዩ እያየኋቸው ነው።
እውነት አልጠበቅኩም።
እና የስፖርት አንዱ ትልቁ benefit ይሄ ነው። ምክንያቱም ከ cellular level ጀምሮ ነው ለውጦችሽ የሚመጡት።
ያ ማለት ደግሞ እርጅናሽን በጣም ለማዘግየት ትልቅ ሚና አለው። አንደኛው እሱ ነው። ሁለተኛው ስፖርት በባህሪው ይሄ depression የሚባለውን ነገር የማስወገድ ትልቅ ሚና አለው። ምክንያቱም exercise በምትሰሪ ጊዜ በሰውነታችን የምናመነጨው ሆርሞን አለ፣ የደስታ ሆርሞን የምንለው። ስለዚህ እሱ ትልቅ ሚና ስላለው ሁልጊዜም ደስተኛ ትሆኛለሽ። እንግዲህ የተመሰገነ ይሁን። አሁን እንዳልኩሽ 50ኛ ዓመት ልይዝ።
አይ ደስ ይላል። ስለዚህ ዛሬ በሞካሪ ሰዓታችን ይህንን ቆንጆ benefit ያለውን ስፖርት እንሞክራለን።
ደስ ይለናል።
ከማስተር ጋር።
ደስ እያለኝ እንሞክረዋለን። አንቺ ዩኒፎርም ልስጥሽ፣ ምክንያቱም በጂንስ አይሰራም ስፖርት። አንቺ እንኳን ቆንጆ አለባበስ ነው የለበሽ።
ከትልልቅ ሰዎች ጋር ነው ዛሬ ስፖርት የምንሰራው።
እድለኞች ናቸው። በሶስት ማስተሮች ተከባችሁ ነው የምትሰሩት። ማስተር ሰሚር እንግዲህ በቅርብ ቻይና በተደረገ ውድድር ላይ ለሀገራችን ሜዳሊያዎችን ይዞልን የመጣ ነው። ያው የፕሮግራምሽ ርዕስ challenge ስለሆነ ትንሽ ትንፋሽሽን የሚፈትኑ እንቅስቃሴዎችን እናሳይሻለን። በተቻለሽ መጠን ገመዱን ስትዘዬ እንደዚች ዱብ ዱብ ለማለት ነው። በጣም ጎበዝ። አሁን ጀምረናል። አዎ ቀስ ቁጭ ስትይ ቀስ ረጋ ብለሽ ረጋ ረጋ። በጣም ጥሩ። 16 ሰከንድ ሄደሻል። አምስት፣ አራት፣ ሶስት፣ ሁለት፣ አንድ። አበቃው። እናርፋለን። 30 ሰከንድ break አለሽ። እግርሽን በትከሻ ከፈት፣ በትከሻሽ ከፈት። አዎ ማስተር የሚያሳይሽን በደንብ እያየሽ። ዝግጁ ነን? አምስት፣ አራት፣ ሶስት፣ ሁለት፣ አንድ። ጀመርን። እስቲ ጀምሯል። እየቆጠርን ነው። እስቲ up Up focus አድርጊ። Focus። አንድ ጣል ጣል ጣል። ሶስት፣ እስቲ 2 ሰከንድ፣ አንድ ሞላ። Timer ኣችንን ጮኸዋል። እነዚህ isolated movement ሳይሆን compound movement ይባላሉ። ቁጭ ስትይ quadriceps ሽ ሰርተዋል። ስታነሺ biceps ሽ ሰርተዋል። ወደ ላይ ስትገፊ shoulder press ሰርተዋል። በዚህ 30 ሰከንድ ውስጥ ሁሉንም ጡንቻዎች የሚያሳትፍ እንቅስቃሴ ነው ማለት ነው። ለዛ more energy demand ስላለው ቶሎ exhausted ያደርግሻል ማለት ነው። 30 ሰከንድ ውስጥ recover ማድረግ አለብሽ።
ብዙ ሰው ጂም የማንሄደው አቅም ስለሌለን ነው፣ ጂም ፋሽን ነው የሚሉ ሰዎች አሉ እና በቤታቸው እንደዚህ አይነት ነገሮች
በቀላሉ መስራት ይቻላል። ለምሳሌ ይህን dumbbell እንኳን መግዛት ባይችሉ በሃይላንድ ውሃ አድርጎ እኮ መስራት ይቻላል። ምንም ችግር የለም። ገመድ በጣም ቀላል ነገር ነው። ስለዚህ በቀላሉ ማዘጋጀት ይቻላል። ወደ ቀጣዩ እንቅስቃሴ እንሄዳለን። ዝግጁ ነን? በጣም ጥሩ። እስቲ up፣ አንድ፣ ሁለት፣ ሸብረክ። በጣም ጥሩ። እስቲ ሞልቷል። Timer ኣችን ደውለዋል። ድካሙ እንዴት ነው? Challenge አለው አይደለም? ትንሽ አዎ፣ ልባችን በጣም ይመታል። ያ ደግሞ ሰውነታችን energy demand ኡ ብዙ ስለሚፈልግ ቶሎ ቶሎ ኃይል ለማቅረብ የልብ ምታችን መፍጠን ስላለበት ነው። አተነፋፈስ ስርዓታችንም የተቀየረበት ምክንያት ምንድን ነው? ለሰውነታችን ንጹህ አየር ለማቅረብ oxygen demand ብዙ ስለሆነ ያን ለማድረግ ሲል ሰውነታችን የግድ ቶሎ ቶሎ መተንፈስ አለበት ማለት ነው። Okay፣ ያ ነው በሂደት cardiovascular endurance ወይም ደግሞ የመተንፈሻ አካላት ብርታት፣ የልብና የመተንፈሻ አካላት ብርታትን እያዳበረልን የሚሄዱ እንዲህ ያሉ እንቅስቃሴዎች ናቸው ማለት ነው።
አዎ፣ ይሄ እንግዲህ አሁን ጡንቻሽ ምን እያደረገ ነው ማለት ነው? እየሞቀ ነው ያለው። ስለዚህ ጡንቻሽ እየተሟሟቀ ነው ያለው። እዚህ ላይ የተሰማሽ ስሜት cramp ይባላል። Cramp ማለት ምንድነው? ብዙ ይሄኛው እንቅስቃሴዎች በአብዛኛው anaerobic ናቸው ወይም አየር አልባ እንቅስቃሴ የሚባሉት አይነት ዝርያ ናቸው። ስለዚህ የእነዚህ by product lactate ነው ብዙ ጊዜ። በዛ የተነሳ ሰውነታችን cramp ያደርጋል ወይም ደግሞ በቃኝ እንደማለት አይነት ስሜት ይልካል። ስለዛ ትንሽ እረፍት ስትሰጪው ግን አሁን recover አድርጓል አይደለም? አሁን ለቀቀሽ አይደለም? ስታርፊ
ያው የበዓል ሰሞንም ነው ያሳለፍነው አይደል? እና አብዛኛው ሰው የተለያዩ ቅባት ምግቦችን ይመገባል። በስፖርት እንዴት ነው የምናስተካክለው?
በዓል ሰሞን ላይ በብዛት ቅባት እንመገባለን። ቅባት ደግሞ በባህሪው በ1 ግራም 9 ካሎሪ ነው የሚሰጠው። በጣም ከፍተኛ ነው። ካርቦሃይድሬት ሲሆን 4 ነው፣ ፕሮቲን ሲሆንም እንደዛው 4 ነው የሚሰጠው። በዚህ የተነሳ ብዙ ስብ ወደ ሰውነታችን ባስገባን ቁጥር ለበሽታም ሊዳርገን ይችላል። So የገባውን ስብ ከሚያስፈልገን በላይ እንዳይሆን ሁልጊዜ ምን ማድረግ አለብን? Exercise በደንብ መስራት አለብን ማለት ነው። እንዲህ ያሉ እንቅስቃሴዎች ደግሞ ስብን ሳይሆን አሁን ያወራነውን energy ወደ ሰውነት ያስገባነውን immediate energy በማቃጠል ከፍተኛ ሚና ስላላቸው ሰዎችን advice የምናደርገው የበዓል ሰሞን ላይ የአመጋገብ ነገራቸው ላይ ችላ እንዳይሉ፣ ቢመገቡ እንኳን exercise ን more መስራት እንዳለባቸው፣ exercise መስሪያ ጊዜ እንኳን ባይኖራቸው at least walk የማድረግን ነገር culture ማድረግ። እጃችን መጀመሪያ ይኸው ፊት ለፊት ይጨበጣል፣ ይሄም ይጨበጣል፣ ይሄም ይጨበጣል። አዞረውና እቺ አገጭ ላይ ያደርጋለሁ። እቺ floating ribs ናት። እሷን መዝጋት አለብን። ይሄን እዚህ ጋር እናመጣለን ማለት ነው። ግራ እግራችሁን ከፊት ለፊት እስኪ። በጣም አሪፍ። ሰውነታችን ጎን ነው የምንሰጠው፣ half part ኡን ነው የምንሰጠው ማለት ነው። ግራ እግርሽ የትኛው ነው? በጣም ጥሩ። እጅሽን እዚች ላይ ነው የምታደርጊው። ሰውነት ክብደታችሁ ሁለቱም ላይ ነው የሚሆነው፣ አንድ እግር ላይ ብቻ አይሆንም። ክብደትሽ እዚህ እግር ላይ ብቻ አድርጊው። ወደፊት ነው። ይሄ ወደቅሽ፣ አይሽ? ስለዛ ክብደት ወደዛ አይሄድም። በተቻለሽ መጠን ክብደትሽን center ላይ አድርገሽ ነው የምትወጪው ማለት ነው። ስለዚህ አሁን ገመዱ ላይ የምንሰራው ስራ አንድ መውጣት እስቴ በባዶ አንድ ወደዚህኛው፣ አንድ ወደዚህ፣ አንድ ወደዚህ። እጅሽን እንደዚህ አታርጊ፣ ቀጥታ ነው። ቀጥታ ምትን መታለን። እስቲ ሸብረክ እንላለን። እግራችን እዚህ እነካለን። እዚህ እንደገና ብድግ በይ እስቲ። አሁን በጣም ጥሩ። ግራ እጅሽ ነው። እስቲ አብረን አሁን አሁን እመታሻለሁ። ዝቅ ካላልሽ እመታሻለሁ። ሁሌ ከመታሽ በኋላ እጅሽ እዚህ ነው፣ እጅሽ እዚህ ነው። አሁን ስመጣ ዝቅ ብለሽ እግርሽን ንኪ። አንድ ብድግ በይና ምችኛ ሆፕ ቷ። የለም የለም፣ ያዥ ያዥ ያዥ። አንድ ዝቅ፣ አንድ ሁለት፣ ትንሽ ፈጠን ነው። አንድ ዝቅ፣ አንድ ሁለት፣ ግራ ቀኝ፣ የመጨረሻ ዝቅ። አንድ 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 አንድ። ሁለት ቶፕ። ይሄ የማፊት ነው ብዬሻለሁ። ዝጊ ፊትሽን፣ ፊትሽን መዝጋት አትርሺ። ያ ፓፓ አንድ ሁለት ሶስት አራት። No pain, no gain in martial art። ሶስት እዚህ one more hop hop hop። እንግዲህ ይሄ ከጥበቦች ውስጥ አንደኛው ክፍል የሆነው የ boxing style ነው።
ከመከላከል አልፎ ግን ለጤና የሚጠቅመው የተለየ ጥቅም አለ። ምናልባት ከምናውቀው ወጣ ያለ ማለት ነው።
ስብ በማቅለጥ ረገድ ትልቅ ሚና አለው። በነገራችን ላይ ብዙ energy ለማቃጠል ዓለማችን ላይ በጣም ተመራጭ ነው boxing። ከኃይል ማቃጠል በተጨማሪ ጥበብ ነው። ራስ መከላከልን በደንብ ትማሪበታለሽ።
እዚህ መምጣት አይጠበቅባችሁም። ድጋሚ እንላለን። የተለያዩ ኮሪደሮች ላይ በማድረግም ይሄንን benefit ማግኘት ይችላሉ ተመልካቾቻችን።
በሚገባ ማግኘት ይችላሉ።
ፈርታለች፣ ፈርታለች፣ ፈርታለች።
በነገራችን ላይ capture skill ለሴቶች በጣም ወሳኝ እንቅስቃሴ ነው። ምክንያቱም ድንገተኛ ጥቃት ቢመጣ ራስን ቢያንስ defend አድርጎ control አድርጎ ሰው እስኪደርስ at least ራስን መከላከልና መውጣት እንድትችሉ ይረዳቸዋል። Capture skill ይባላል። አትፍሪ፣ አትፍሪ። ቀስ በቀስ ስለማሳይሽ ምንም ችግር የለው። የመጀመሪያ ስራ የምታደርጊው የያዘሽን እጁን እጅሽን ታወጪና እጁን ትይዣዋለሽ። በጣም ጥሩ። የመጀመሪያው ነገር የምታደርጉት ምንድን ነው? ማዘናጋት ነው። ይሄኛውን ቡጢ ታዘጋጁና ቅድም ጥምዝ ምት አላለም ማሳረፍ እስቴ። በጣም ጥሩ። ልክ ጥምዝ ምት ከሄደ በኋላ በቀጥታ ታመጡና በክርናችሁ ወደ ታች ገፋ ገፋ ገፋ፣ ከዛ እጅሽን አስገቢና ወደዚህ ትጤዋለሽ ማለት ነው፣ ወደ መሬት። አዎ እንደሱ ጎበዝ። ያዥው በዚህ፣ ከዛ መታ፣ ከዛ ሰበር። አሁን ግቢ እጅሽን እዚህ ስር አይደለም፣ ስር አይደለም፣ እንደዚህ ነው። ይኸውልሽ፣ ይኸው እንዳትወጪ ምችው up አንድ መታሽ። በቃ ጎበዝ። አሁን ወደ መሬት። ጎበዝ ጎበዝ ጎበዝ። አሁን ሁለተኛውን አሳያችኋለሁ። ነይ ያዢ። ሁለተኛውን በደንብ ተመልከቺ። ቅድም ወደዚህ ነበር የገባ ነው። አሁን ግን ከላይ ነው የምንመጣው። እቺን እጅ እዚህ ታስገቢና ወደ ታች ታወርጃታለሽ። እሺ፣ በቀጥታ ማለት ነው። እኒህና የመሳሰሉ ቴክኒኮችን መለማመድ በጣም ወሳኝ ነው ማለት ነው።
ስለዚህ እነዚህ እንዳለ አሁን እያየናቸው ያለ ነው ያየናቸውም ለጤና፣ ራስን ለመከላከል፣ ረጅም እድሜ ለመኖር ያላቸው ትሩፋት እጅግ በጣም ብዙ ነው።
በጣም በጣም ጥንታዊ እንግዲህ የሰው ልጅ ይህንን የ martial art ስፖርትን የፈጠረው ራሱን ከጥቃት ከመከላከል ባሻገር ጤናውን ለመጠበቅም ጭምር።
በጣም እናመሰግናለን ማስተር። ዛሬ በሞካሪ ሰዓታችን ከአንተ ጋር ሙከራ ስላደረግኩ በጣም ደስተኛ ነኝ። በጣም አመሰግናለሁ።
እኔም እጅግ በጣም አድርጌ አመሰግናለሁ። እንግዲህ ቅድም ስትገቡ የነገርኳችሁ ነገር ነበር። ወደ ስፖርት ቤት ሲገባ ትልቁ ነገር በ martial art ethics discipline ነውና ስንጀምርም ስንጨርስም ሰላምታ ሰጥተን ነው የምንጨርሰው። ስለዚህ እሷን ሰላምታ እንሰጣለን ማለት ነው። እስቲ አዎ፣ ቀኝ እጅሽን ጨብጭ ላይ እጠፊው አልማታም ማለት ነው። Martial art ን አውቃለሁ ማለት ነው። ሲቪል ነኝ። አዎ፣ ልታይ ልታይ ባይ ጉረኛ አይደለሁም።
ልታይ ልታይ ባይ ጉረኛ አይደለም።
እጆቼን ለፍቅር ለሰላም እንጂ ለጸብ አላውላቸው ማለት ነው። ይሄ የምታየው ክብ በዚህ ስፖርት አንድ ቤተሰብ ነን ማለት ነው። በዓለም ላይ ያለን ሁሉ አንድ ቤተሰብ ነን ማለት ነው። ስለዚህ ይሄ ሰላምታ ወደ ስፖርት ቤት ስንገባ፣ ከስፖርት ቤት ስንወጣ፣ ስፖርት ስንጀምር፣ ስንጨርስ ከጓደኞቻችን ጋራ እንደዚሁ የምንሰጠው የሰላምታ አይነት ነው ማለት ነው።
የዛሬ የሞካሪ ሰዓታችን የተከታተላችሁትን ይመስል ነበረ። በቀጣይ ሳምንት በሌላ የሙከራ ሰዓት እስክንገናኝ ድረስ ቸር ሰንብቱልን። ማስተር እንዳለው ሰላም።